እንዴት እንደምሰራው በጣም ግራ ገብቶኝ፣ ከራሴ ጋር በጣም ተማክሬ፣ ከራሴ ጋር በጣም አውርቼ እና ግዴታዬም ስለሆነ ማውራትም ግዴታ ስላለብኝ ለዛም ነው የመጣሁትና እንዴት እንደምጀምረው ራሱ ግራ ገብቶኛል። እዚህ ጋር ለእናንተም
ሰላም ያስኒ የቃቃ ቤተሰቦች፣ በያላችሁበት ፈጣሪ ሰላም ይድረሳችሁ። እንግዲህ እንዳያችሁት ነው ሳምሪና ፋኒ ተለያይተዋል ማለት ነው። የመለያየታቸው ምክንያት ምንድን ነው ካላችሁኝ ጂጂ ኪያ ናት ማለት ነው። እንግዲህ ጂጂ ኪያ ላይ እንደተናገረችው ልጆቹ ይመስለኛል አሁን ላይ ሳምሪና ጂጂ ሰላም ላይ ናቸው፣ ያኔ ትርቅ ላይ ናቸው ማለት ነው። እና ይሄ እንደተለመደው prank ምናምን ነገር አይደለም። ፋኒ እንደተናገረው በቃ ተለያይተናል ብሏል ማለት ነው። ስለዚህ የመለያየታቸው ደግሞ ምክንያት የሆነችው ጂጂ ኪያ ናት፣ በመሀላቸው የገባችው በትዳር መሀል ማለት ነው። እና በጣም ብዙ መስዋዕት የከፈሉበት ትዳር፣ ሁለት ልጆች አፍርተው ማለት ምን አይነት ስሜት ነው የሚሰማሽ ጂጂ ኪያ ማለት ነው? ለምንድን ነው በነሳምሪና በፋኒም ትዳር መሀል ላይ የምትገቢው? ለምንድን ነው ማትወጪው? ለምንድን ነው የራስሽን life ማታሳልፉ? ማለት እናት በልጇ ይህን ያህል ትጨክናለች? እናት በልጇ ይህን ያህል ትቀናለች? ምክንያቱም ጂጂ ኪያ ወንዶች አልበረክትም ብሎሻል። በጣም ብዙ ልጆች ከእድሜሽ የበለጡ ከእድሜሽ ያነሱ ወንዶች ስታገላብጭ ይኖረሻል። ግን እንደ ፋኒና እንደ ሳምሪ ትዳር ሊሰምርልሽ አልቻለም። ያ ነው ቅናት ነው እንደዚህ አንገብግቦ በሳምሪና በፋኒ መሀል የገባሽው። ትዳር ደግሞ ከባድ ነው። እነዚህ ልጆች ከመጀመሪያ ጀምሮ ማለት የተገናኙት ሚዲያ ላይ ነው፣ ኢንስታግራም ላይ ነው። በአካል ተገናኙ፣ ፍቅራቸው surprise ያደረጋቸው እኔ ከመጀመሪያም ጀምሮ እየተከታተልኳቸው ነበር እና በጂጂ ኪያ የመጣ ብዙ ጊዜ ተጣልተዋል፣ ከህዝቡ ተጣልተዋል። በእሷ ምክንያት በብሔራቸው ተሰድበዋል። በቃ እሷ ሳምሪና ፋኒ ለመለያየት በቃ ያልቆፈረችው ጉድጓድ የለም። ዛሬ ግን ተሳካላት ማለት ነው። አሁን ሳምሪና ፋኒ ሲጣሉ ልጆቹን ይዛ ቪዲዮ መስራት ጀመረች። ማለት ምን አይነት ሰው ነሽ? የሆነ እንደ ዮኒ ማኛ ናት። ይሄ ጭንቅላቷ እንደሷ ነው፣ እንደሱ ነው፣ እንደ ዮኒ ማኛ ማለት ነው። ምክንያቱም ዛሬ ደህና ትሆንና በንጋታው ስታዩት ሌላ ሌላ ሰው ሆና ትመጣለች። በቃ ካሁን በኋላ ጂጂኪያ ተመልሳለች፣ በቃ ጤንነቷ ተመልሷል ሲባል መልሶ የሆነ መንፈስ አምጥቷ ጭንቅላቷ ላይ ይሞላዋል ማለት ነው። እና እኔም ማስተላለፍ የምፈልገው ነገር በቃ ሳምሪና ፋኒ መለያየት የለባቸውም። አንደኛ ትልቁ ትልቁ ነገር ልጆች በመሀላችሁ አሉ። ሁለት ደግሞ ያሳለፋችሁትን መከራ፣ ስቃይ፣ ደስታ፣ ስቃይ ብቻ አይደለም ደስታውንም ጭምር ማሰብ አለባችሁ። ማለትም ለምን ለጠላቶቻችሁ ክፍተት ትሰጣላችሁ? ለምንድን ነው? ሴጣን እኮ ነው፣ ሴጣን ብሏት በቃ ጂጂኪያ ሴጣን ማለት ናት። እና ለምን ክፍተት ትፈጥራላችሁ? ለምንድን ነው ለሴጣን እጅ የምትሰጡ ቦታ የምትሰጡት? እናንተ ወልዳችኋል እኮ። አሁን እኮ ስለ ልጆቻችሁ ነው ማሰብ ያለባችሁ፣ ስለ መለያየት ሳይሆን ልጆቻችን በምን ሁኔታ ነው ማሳደግ ያለብን፣ ልጆቻችን እንዴት አድርገን ቀርጸን ማሳደግ አለብን፣ ትዳራችን እንዴት መምራት አለብን። እንዴት ጂጂኪያ ስራዋ ይጠፋችኋል? ሳምሪስ ብትሆኚ ማለት ነው። እኔ ሳምሪ ላይ ነው ጥፋት ማየው ብዙ ጊዜ ማለት ነው። የሆነ እንደ እናቷ ያው የእናት ልጅ አይደለች፣ እናቷ ነው የምትመስለው። አንዳንዴ እንደ ጂጂ ኪያ ከጂጂ ኪያ በላይ ሴጣን ትሆናለች ማለት ነው። የእውነት ፋኒን እኮ ማክበር ነው ያለብሽ ሳምሪ። የእናትሽን እንኳን ለአንድ ፋኒ ይቅርና ለሕዝቡ የከበደች ሴት እኮ ናት ጂጂ ኪያ ማለት። እና አማች አድርጎ መቀበሉ የእሷ ልጅ እንደሆንሽ የጂጂ ኪያ ልጅ መሆንሽን እያወቀ ግን በቃ እኔ እንጃ ወርቅ ላይ ነው ያስተኛሽ። እና ማለትም እንድትሸማቀቅ አያደርግም። ብዙ ጊዜ አይታችሁት ከሆነ እሷ በቃ እንዳይሰማት ነው የሚያደርገው። ቪዲዮ ላይ ራሱ የሆነ ስጨኩ ነው ያሳያል፣ እሷ ስትበድለው እና የእናትሽና አሪያ ነው አሁን የተከተልሽው ማለት ነው። ምክንያቱም እናትሽም ጂጂ ኪያ ሁለት ልጆች ወለደች፣ ባሏን አፈንግጣ ትታው ቤቱን ሽጣ፣ ቤቱን አሽጣ ሀብታም የነበረ ሰውዬው ድሃ አድርጋ ከነ ቤተሰቦቹ እስር ቤት መቃ እንጃ ምን እንደምላችሁ አላውቅም። እና አሁንም ሳምሪ እየተከተልሽ ያለሽው የእናትሽ አርያ ነው ማለት ነው። በቃ ሁለት ልጆች ወለደች፣ ከባሏ ጋር ተፋታች። አንቺም እንደዛ ነው ያደረግሽው እና መመለስ መቻል አለብሽ። አሁንም ጊዜ ያለሽ። እንደዚህ እንደ ፋኒ ያለ ወንድ የትም አይገኝም። የትም ማለት ነው የትም። የእውነት እኔ ከማየው ማለት ነው፣ ከካሜራ ጀርባ አላውቅም። ሚዲያ ላይ ስለምታወጡት ቪዲዮ ነው አሁን የምናገረው፣ ስላየሁት ነገር። በጣም ታጋሽ፣ የሴት ልብ ያለው፣ የእናት የእህት ልብ ያለው፣ እንዴት እንደሚሳሳላት፣ ልጆቿን እንዴት እንደሚያደርጋቸው። ስንት ወንዶች አሉ አይደለም እንዴ ድቃላ አሳቀፎች፣ ያውም በአሜሪካን ሀገር ላይ ስንት እህቶቻችን ደም እንባ እያነቡ እኮ እያየናቸው ነው። እሱ ግን እንደ እናት ልጅ በቃ የእናት የሴት ልብ ነው ያለው። በጣም ነው የሚንሰፈሰፍላት ከመጀመሪያ ጀምሮ ማለት ነው። እሱ ነበር surprise የሚያደርጋት፣ በመልካም ነገሮች የሚያስደስታት፣ እናቷ ስታስከፋት አይዞሽ የሚላት። የጂጂክያ ምላስ ታውቃላችሁ። ሳምሪና ጂጂክያ ሲጣሉ በቃ ሚዲያው በአንድ እግር ነው የሚቆመው እና ያ ሁሉም ታግሶ ሁለት ልጆች የሚያክል አሳቅፎሽ ዛሬ ከእናትሽ ጋር ማሽቃበጥ፣ ልጆቹን ወስደሽ ለጂጂክያ መስጠት፣ ልጆችሽ ራሱ እንዴት እንዲያድጉ ነው የፈለግሽው አንቺ? ማለትም የጂጂክያ ልጅ ታሳድጋለች ብለሽ ነው ወስደሽ የሰጠሻት? ኧረ እነዚህ ልጆች እውነት ማለት ጂጂክያ ማለት እኮ ከራሷን ከፈጣሪም ከዓለም የተጣላ ሰው እኮ ናት። በቃ ዝም ብላ በራሷ ዓለም የምትኖር በጣም ባለጌ፣ የሰውን ሃይማኖት የምትሰድብ፣ የሰውን ዘር የምትሰድብ፣ ሰዎችን ስንት ነገር አልፈዋል ማለት ነው። የጂጂ ማለት እኔ ባለፈ ህይወቷ ጀጅ እያደረኳት አይደለም ተመልካቾቼ፣ ግን እንዴት ለጂጂ ኪያ እየተወለደ ልጅ አሳድጊ ተብሎ ይሰጣታል? አዎ ደህና እናት ብትሆን ልጅ እናት ልጅ ታሳድጋለች፣ አሳድግልኝ ተብሎ ለእናት ይሰጣል። ግን እቺ እናት አይደለችም። በቃ እኔ ሰው አድርጌ አላያትም ጂጂ ኪያ የእውነት። እኔ በቃ የሆነ ለምን ካይሜሮ አይጠፋም። እኔ አሁን የፈለገ ጥሩ ሆና ብትመጣ እነዛ ነገሮች ማለት ነው ከአይምሮ አይጠፉም። የጂጂ ኪያ ስራዎች ማለት ምላሷ፣ ስርዓቷ፣ እራቆቷ እና ልጆቹ ምንድን ነው የሚማሩት? እኔ ለአንድ ቀን ለሰኮንድ እኔ አንቺ ብሆን ከእናቴ አርቃለሁ እንጂ ከእናቴ ለእናቴ ያውም ለጂጂ ኪያ ልጄን አሳድጊልኝ ብዬ ከዛ የመሰለ ወርቅ ከሆነ ባሌን ነጥቄ ወስጄ ለጂጂ ኪያ በጭራሽ አልሰጥም። በቃ ልጆቼ ሲኦል ይግቡ፣ በቃ ሲኦል ይግቡ ብዬ ካልሆነ ካልወሰንኩባቸው በስተቀር ማለት ነው። እንዴ እንዴት ልጅ እናቷ ላይ ትጨክናለች? ወይም ደግሞ እናት ልጇ ላይ ይህን ያህል። እና ፋኒ በዚህ አጋጣሚ አይዞ በርታ። አንተ እኔ ፋኒን ባገኘው ተመልካቾቼ እንዲህ በ10 ጣቴ ሳይሆን በ20 ጣቴ ነበረ ፈርሜ ማገባውና ወንድ ልጅ ነው፣ ሴት ብትሄድ ሴት ይመጣል ማለት ነው። እና አንቺ አንደኛ የጂጂ ኪያ ልጅ መሆንሽ ራሱ ሰው ስለሚያውቅ ለትዳር ካሁን በኋላ እኔ እንጃ ካሁን በኋላ አላውቅም፣ እሱ ፈጣሪ ነው የሚያውቀው። እና አሁንም ቢሆን አልረፈደብሽም። ቶሎ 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 ብለሽ ልጆችሽን አድኚ። የእውነት ከ66 ተከታይ እቺ እኔ ሰው አትመስለኝም፣ ከምሬ ነው የምላችሁ። እና ከእሷ ልጆችሽን አርቂ ነው የምልህ፣ እንዲህ አጠገቧ እንዳይደርሱ ልጆችሽ የእውነት የምትወጃቸው ከሆነ ማለት ነው።